በመጨረሻው ክርክር ምን ይጠበቃል? በቀጥታ መስመራችን ወንደሰን አፈወርቅን አግኝተናል። ከአፍሪካ ህብረት የሚጠበቁ ጉዳዮች ምንድን ናቸው ብለን ልንጠይቀው ነው። እንዴት ቆይተሃል ወንደሰን? እንግዲህ እዚያ ያለውን ቅድመ ዝግጅት፣ እዚያ ያለውን ድባብ ጨምረክ የዛሬው የመጨረሻ የቀጥታ የምርጫ ክርክር ምን ገጽታ ይኖረዋል? ምን እንጠብቅ አስቀድመን?
መልካም ሮዛ፣ ቀደም ሲል እንዳነሳሽው እንግዲህ እጩዎቹ የመጨረሻ የሆነ በቴሌቪዥን ቀጥታ ስርጭት ሽፋን የሚሰጠው ክርክራቸውን በዚህ በአፍሪካ ህብረት አዳራሽ ውስጥ ነው የሚያደርጉት። እንግዲህ በትናንትናው ዕለትም መጥተው ስፍራውን ተመልክተውታል። የተለያዩ ዝግጅቶች የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በተለያዩ አማራጮች ለአድማጭ ተመልካቾቹ ለማድረስ ዝግጅቶችን እያደረገ ቆይቷል። ከማለዳ ጀምሮም ዝግጅቱን ስመለከት ነበር። ሁሉም ነገር ዝግጁ ሆኖ እንግዲህ የምሽቱን የክርክር መድረክ እየተጠበቀ ነው የሚገኘው። እንግዲህ ከ1 ሰዓት ጀምሮ በቀጥታ ስርጭት ኢቢሲ ለኢትዮጵያ፣ ለአፍሪካውያን ብሎም ለዓለም ሕዝብ በቀጥታ ስርጭት በተለያዩ አማራጮች በ EBC.stream የተለያዩ አማራጮችን ጨምሮ ማለት ነው በቀጥታ ስርጭት የሚያደርስ ነው የሚሆነው። በነገራችን ላይ ይህ መድረክ ሚጅዳላ አፍሪካ የሚል ስያሜ የተሰጠው ቃሉ የኪስዋሂሊ ነው። የአፍሪካ የክርክር መድረክ ወይም አፍሪካ የክርክር የሚል ትርጉምን የሚሰጥ ነው የሚሆነው ማለት ነው። ስለዚህ በዚህ መድረክ ላይ ዛሬ ክርክር የሚያደርጉት ሶስቱም እጩዎች በቀጣይ የአፍሪካ ህብረት ኮሚሽን ሊቀመንበር ለመሆን እየተወዳደሩ ያሉ ናቸውና የአፍሪካ የመሪዎች የክርክር መድረክ ብሎ ማስቀመጥ ይቻላል ማለት ነው። ስለዚህ እጩዎቹ በተለይ ደግሞ አሁን እንደሚታወቀው አፍሪካ ዘርፈ ብዙ የሆኑ ፈተናዎች አሉባት። እነዚህ ፈተናዎችን መፍታት ያስፈልጋል። በዚህ ረገድ የአፍሪካ ህብረት ኮሚሽን እንዲሁ ትልቅ ሚና ነው የሚጫወተውና በዚህ በአፍሪካ ህብረት ኮሚሽን ውስጥ መሪ ሆኖ የሚመጣው ሰው ደግሞ እነዚህን ዘርፈ ብዙ የሆኑ ፈተናዎች አፍሪካ እንድትሻገር የተለያዩ ስራዎችን መስራት ይጠበቅበታል። ቀደም ሲል አሚርም ሲያነሳቸው የነበሩ ነገሮች አሉ፣ የተለያዩ ቃል የገቧቸው ነገሮች አሉ። እንደው ምን ይሰራሉ የሚለውን ዛሬ በስፋት ወደ አፍሪካውያን የሚያደርሱበት፣ ወደ ተቀረው የዓለም ክፍልም የሚያደርሱበት መድረክ ነው ማለት ነው። ስለዚህ በቀጣይ አጀንዳ 2063ን አፍሪካውያን እውን ለማድረግ የተለያዩ ስራዎችን እየሰሩ ነው የሚገኙት። ከዚህ የተቀዳ፣ ከዚህ ጋር የሚያያዝ፣ ይህንን የሚደግፉ የተለያዩ ፖሊሲዎችን እንዲሁም ደግሞ ሀሳቦችን በዚህ መድረክ ላይ ያቀርቡበታል ተብሎ ነው የሚታሰበው። ከዛ በተጨማሪነት እንደሚታወቀው አፍሪካውያን በተለይ ከዴሞክራሲ ጋር ተያይዞ የተወሰነ ወደኋላ የመቅረቱ ነገር አለና እንዲህ አይነት ክርክሮች በአፍሪካ ውስጥ ያለውን የዴሞክራሲ ልምምድ የሚያሳድግ ነው የሚል ተስፋም ጭምር የተጣለበት ነውና ስለዚህ በዚህ መልኩ በብዙ መልኩ የሚጠበቅ መድረክ ነው ማለት ነው።
እጅግ አድርጌ አመሰግናለሁ ወንደሰን ለመረጃዎቹ።